ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 4 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ኢትዮጵያውያን ስደተኞችን የያዘች ጀልባ ተገልብጣ ቢያንስ 49 ሰዎች መሞታቸው ታውቋል። በአላማጣ ከተማ ግፍ እየፈጸመ ያለው ህወሓት ተጨማሪ ታጣቂዎችን ወደ ከተማ እያስገባ መሆኑ ተሰምቷል። ዝርዝር አለን። የአስቸኳይ ጊዜ አዋጁ ቢጠናቀቅም የብልጽግናው አገዛዝ የሚፈጽመውን ግፍ አለማቆሙ ተሰምቷል። እነ ጋዜጠኛ በላይ ማናዬን፣ አቶ ክርስቲያን ታደለ እና ጀኔራል አበባው ታደሰን የተመለከቱ መረጃዎችን ይዘናል። በአማራ ክልል የተለያዩ አካባቢዎች በፋኖና በአገዛዙ ጦር መካከል ከፍተኛ ውጊያ እየተካሄደ ነው። በስፋት ዳስነዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ኢትዮጵያውያን ስደተኞችን የያዘች ጀልባ ተገልብጣ ቢያንስ 49 ሰዎች መሞታቸው ታወቀ። አብዛኛዎቹ ኢትዮጵያውያን የሆኑ ስደተኞችን አሳፍራ ስትጓዝ የነበረች ጀልባ ከየመን የባህር ዳርቻ አቅራቢያ ተገልብጣ ቢያንስ 49 ሰዎች መሞታቸው ተገልጿል። ከአደጋው የተረፉ ሰዎች ለነፍስ አድን ሰራተኞች እንደተናገሩት ጀልባዋ 260 የሚጠጉ ሰዎችን አሳፍራ የነበረ ሲሆን ለመገልበጥ የበቃችውም በከባድ ነፋስ ምክንያት ነው ተብሏል። መሞታቸው ከታወቀው 49 ሰዎች ውጪ ሌሎች 140 ሰዎች እስካሁን የደረሱበት ያልታወቀ ሲሆን እነሱን ለማግኘት ፍለጋ እየተደረገ ነው። የተመድ ዓለም አቀፍ የስደተኞች ድርጅት በዚህ አሳዛኝ አደጋ ሕይወታቸውን ካጡት መካከል 31 ሴቶችና 6 ህጻናት ይገኙበታል ብሏል። አደጋው የተረፉ ስደተኞች እንደሚሉት ከሆነ ይህን አደገኛ የባህር ላይ ጉዞ 90 ሴቶችና ህጻናትን ጨምሮ 145 ኢትዮጵያውያንና 115 ሶማሊያውያን ከቦሳሶ የተነሱት እሁድ ሰኔ 2 ቀን 2016 ዓ.ም ንጋት ላይ ነበር። ከየመን ዋና ከተማ አደን በስተ ምስራቅ የምትገኘው የሩደም አካባቢ ባለስልጣናት እንዳሉት አደጋው በደረሰባት ጀልባ ላይ ተሳፍረው ከነበሩት አብዛኛዎቹ ኢትዮጵያውያንና ሶማሊያን ስደተኞች ሲሆኑ የመንን ወደ ባህረ ሰላጤው አገራት ለመሸጋገሪያነት ይጠቀሙባታል። የሩደም አካባቢ አስተዳዳሪ የሆኑት ሀዲ አልሁርማ ለሮይተርስ ዜና ወኪል እንደተናገሩት በጀልባዋ ላይ የመስመጥ አደጋው የደረሰው ወደ ባህር ዳርቻው ከመቃረቧ በፊት ነው። በስፍራው የነበሩ ሰዎች 250 የሚሆኑ ስደተኞችን አሳፍራ አደጋው የደረሰባት ጀልባ ላይ የነበሩ በርካታ ሰዎችን ሕይወት ማትረፋቸው ተነግሯል። አሳ አስጋሪዎችና ነዋሪዎች አብሯቸው በጀልባዋ ላይ የነበሩ 100 የሚሆኑት ሰዎች የደረሱበት አለመታወቁን የተናገሩ 78 ሰዎችን በሕይወት አድነዋል ሲሉ ባለስልጣኑ ተናግረዋል። በአደጋው ምክንያት የጠፉትን ሰዎች ለማግኘት ጥረት እየተደረገ ቢሆንም ቅኝት በሚያደርጉ ጀልባዎች እጥረት ምክንያት ፍለጋው በሚፈለገው መጠን ማከናወን እንዳልተቻለ የተባበሩት መንግስታት የስደተኞች ድርጅት አይኦኤም ገልጿል። አይኦኤም ከአደጋው በሕይወት ለተረፉ የሕክምና አገልግሎት ለመስጠት ሁለት ጊዜያዊ ክሊኒኮችን ማቋቋሙን የገለጸ ሲሆን ስምንት ስደተኞች ተጨማሪ የጤና ክትትል ስላስፈለጋቸው ወደ ሆስፒታል መላካቸውን ጨምሮ ገልጿል። ድርጅቱ ሕይወታቸው ያለፉ ስደተኞች በየመን አይን ባመዴ በተባለ የመቃብር ስፍራ ቀብራቸው መፈጸሙን በመግለጫው አመልክቷል። የተባበሩት መንግስታት ድርጅት ሪፖርት እንደሚያመለክተው ባለፈው የአውሮፓውያን ዓመት ብቻ 97 ሺህ ስደተኞች በጦርነት ውስጥ ወደምትገኘው የመን ገብተዋል። በየመን ያለው ጦርነትና በቅርቡ የየመን ሁቲ ታጣቂዎች በቀይ ባህር ላይ ጥቃት እየሰነዘሩ ቢሆንም ስደተኞች ወደ አገሪቱ በአደገኛ የባህር ጉዞ መግባታቸውን ቀጥለዋል። ከጅቡቲ በመነሳት በህገወጥ መንገድ በቀይ ባህር በኩል ወደ ሳውዲ አረቢያና ሌሎች የባህረ ሰላጤ ሀገራት በሚጓዙ ስደተኞች ላይ ተመሳሳይ አደጋ በተደጋጋሚ ሲደርስ ቆይቷል። በዚህ አደገኛ መንገድ የሚጓዙት አብዛኛዎቹ ኢትዮጵያውያን ሲሆኑ ለህገወጥ የሰዎች አዘዋዋሪዎች ከፍተኛ ገንዘብ ከመክፈላቸው በተጨማሪ እንግልትና በደል እንደሚደርስባቸው ይናገራሉ። የዚህ መነሻው ደግሞ በአገሪቱ ውስጥ ያለው አፈና እና የኑሮ ችግር መሆኑ ይታወቃል። ባለፈው ሚያዝያ ወር ላይ ብቻ በተከታታይ በደረሱ ሁለት አደጋዎች 60 የሚሆኑ ኢትዮጵያውያን ባህር ውስጥ ሰምጠው ለሞት መዳረጋቸው መዘገቡ ይታወሳል። በአላማጣ ከተማ ግፍ እየፈጸመ ያለው ህወሓት ተጨማሪ ታጣቂዎችን ወደ ከተማዋ እያስገባ መሆኑ ተሰማ። ህወሓት ከጨርጨርና ከሌሎች የትግራይ አካባቢዎች ያመጣቸውን በርካታ ቁጥር ያላቸው ታጣቂዎች ወደ አላማጣ ከተማ እያስገባ መሆኑ ታውቋል። በዚህም ከዚህ በፊት ከነበረው በተጨማሪ በአላማጣ ከተማ በሚገኙ ትምህርት ቤቶች እነዚህ ታጣቂዎች እየሰፈሩ ነው። እንዲሁም ታጣቂዎቹ የአላማጣና የኮረም ነዋሪዎችን አግተው ወደ ትግራይ አፍነው እየወሰዱ ሲሆን አሁንም በራያ አላማጣና ኮረም አካባቢዎች በሺዎች እየተፈናቀሉ ነው። በመፈናቀላቸው ምክንያት ህወሓት አሁንም ታጣቂዎችን ማስገባት ባለማቆሙና ውጥረቱ ከፍ በማለቱ ነው። በራያ ባለፉት ቀናት ብቻ አራት ንጹሐን መገደላቸውም ተሰምቷል። የአላማጣ ህዝብ ግን ቁጣውን እያሰማ መሆኑ ይታወቃል። ሆኖም ባሳለፍነው ሳምንት መገባደጃ የአላማጣ ከተማ ነዋሪዎች የመብራት ኃይል ሰራተኛ በህወሓት ታጣቂዎች መገደሉን ተከትሎ ነዋሪዎቹ ባደረጉት ሰልፍ የአንድ ሰው ህይወት ማለፉ ተረጋግጧል። ሰልፉ በተካሄደበት ቀን አንድ ሰው ላይ ጉዳት ሲደርስ በቀጣዩ ቀን ሁለት ተጨማሪ ሰዎች ጉዳት ደርሶባቸዋል። አንድ የከተማው ነዋሪ በተቃውሞ ሰልፍ ወቅት ሰው ሲገደል ሌላ አንድ ነዋሪ ከባድ ጉዳት ደርሶበታል። በቀጣዩ ቀን ደግሞ ሁለት ተጨማሪ ሰዎች ቆስለዋል ሲል ገልጿል። ነዋሪው እየተፈጸሙ ያሉ አፈና፣ ግድያና ጥቃቶች ያስከተሉት ፍርሃትና ስጋት ለጥያቄው ምክንያት መሆኑን አክሎ ተናግሯል። የአላማጣ ከተማ አስተዳዳሪ ኃላፊ ኃይሉ አበራ ነዋሪዎቹ እየገጠማቸው ያለውን ጥቃቶች በመግለጽ የነዋሪዎቹን ስጋት ገልጸዋል። ባለፉት ወራት በአላማጣና በአቅራቢያው በምትገኘው ኮረም ከተማ ውስጥ የእገታና ግድያ ወንጀል ድርጊቶች መበራከታቸውን፣ ነዋሪዎቹ ጥቃት እየደረሰባቸው መሆኑንና ከእገታ ለመለቀቅ ክፍያ እንዲከፍሉ እየተገደዱ መሆኑን አስረድተዋል። የተደረገው ሰልፍ ሌላ ሞትና ከባድ የአካል ጉዳት አስከትሏል ያሉት ኃይሉ የአላማጣ የሰላም ጥሪ ችላ ሊባል አይችልም ብለዋል። የአስቸኳይ ጊዜ አዋጁ ቢጠናቀቅም የብልጽግናው አገዛዝ የሚፈጽመውን ግፍ አለማቆሙ ተሰማ። በአዋሽ አርባ ለወራት ታፍነው የቆዩ የግፍ እስረኞቹ ጋዜጠኛ በላይ ማናዬ፣ ጋዜጠኛ በቃሉ አላምረውና ጋዜጠኛ ቴዎድሮስ ዘርፉ አካልን ነጻ የማውጣት የክስ ፋይል በጠበቆቻቸው በኩል ከፍተዋል። የዚህ ደግሞ ምክንያቱ ከአዋሽ አርባ ከመጡበት ጊዜ ጀምሮ የአስቸኳይ ጊዜ አዋጁ ቢጠናቀቅም ፍርድ ቤት ባለማቅረባቸው ነው ተብሏል። እነ በላይን ጨምሮ በመቶ ሺህ የሚቆጠሩ የአማራ ተወላጆች ፍርድ ቤት አለመቅረባቸው የተነገረ ሲሆን ብልጽግናም የአስቸኳይ ጊዜ አዋጁን በሚስጥር ለማራዘም የያዘው እቅድ እየተተገበረ መሆኑ ታውቋል። በመሆኑም አስቸኳይ አዋጅን የሚያክል ነገር በዓለም ታሪክ ለመደበቅ ሙከራ ሲደረግ ካለመታየቱ አንጻር አነጋጋሪ ሆኗል። በሌላ የችሎት መረጃ ደግሞ የታሪክ ምሁሩ አቶ ታዲዮስ ታንቱ ዛሬ ፍርድ ቤት ቀርበዋል። ዛሬ ፍርድ ቤት የቀረቡት የመከላከያ ምስክር ለመስማት መሆኑም ታውቋል። በዚህ ችሎት ላይ የአብይ ተላላኪ የሆኑት ጀኔራል አበባው ታደሰ የአቶ ታዲዮስ የመከላከያ ምስክር ሆነው እንዲቀርቡ የታዘዘ ሲሆን ይህ ዜና እስከተጠናከረበት ሰዓት ድረስ ግን አበባው መቅረባቸውን አላረጋገጥንም። የጀኔራሉ ምስክርነት ያስፈለገውም አቶ ታዲዮስ መከላከያ በአንድ ብሔር ተሞልቷል የሚል ንግግር አድርገዋል የሚለውን ክስ ጀኔራል አበባውን በመናገራቸው መሆኑ ታውቋል። ይህ በእንዲህ እንዳለ የባልደራስ ለእውነተኛ ዴሞክራሲ ፓርቲ የወጣቶች ዘርፍ ኃላፊና የስራ አስፈጻሚ አባል የሆኑት አቶ ናትናኤል ያለም ዘውድ በብልጽግና አገዛዝ የጸጥታ ኃይሎች ከታፈኑ ከ2 ወራት በላይ መቆየታቸው ይታወሳል። የግፍ እስረኛው በአገዛዙ ከታፈኑበት መጋቢት 27 ቀን 2016 ዓ.ም እስከ መጋቢት 30 ቀን 2016 ዓ.ም በቀጨኔ ፖሊስ ጣቢያና በጉለሌ ክፍለ ከተማ ፖሊስ መምሪያ ላዛርስት የቆዩ ቢሆንም ከመጋቢት 30 ቀን 2016 ዓ.ም ጀምሮ ግን ወደ አዋሽ አርባ የእስረኞች ማጎሪያ ተወስደው ሲጉላሉ ቆይተዋል። የፖሊስ የግፍ እስረኛውን በግንቦት 30 ቀን 2016 ዓ.ም በድጋሚ ወደ አዲስ አበባ አምጥቷቸዋል። አቶ ናትናኤል በአዋሽ አርባ በቆዩበት ጊዜያት ከፍተኛ የሰብአዊ መብት ጥሰት የደረሰባቸው ሲሆን በጤንነታቸውም ላይ ከፍተኛ እክል ገጥሟቸዋል። የግፍ እስረኛው ናትናኤል ያለም ዘውድ ከአዋሽ አርባ ተመልሰው ትናንት ሰኔ 3 ቀን 2016 ዓ.ም ፍርድ ቤት የቀረቡ ሲሆን ሌሎች ስምንት እስረኞች ጋር ሁከትና ብጥብጥ በማነሳሳት መንግስትና ህገ መንግስታዊ ስርዓት ለመናድ የሚል ውንጀላ በፖሊስ ቀርቦባቸዋል። ፖሊስ በተጨማሪም የእስካሁኑን መጉላላት ሳይቆጥር ተጨማሪ 14 ቀናት የምርመራ ጊዜ ጠይቆባቸዋል። በተመሳሳይ የብልጽግናው አገዛዝ ላለፉት 10 ወራት በአዋሽ አርባ ሲያሰቃያቸው የነበሩትን አቶ ክርስቲያን ታደለን የምክር ቤት አባላት ጎበኟቸው የሚል መረጃና ፎቶ ፓርላማው አጋርቷል። ሲራቡ፣ ሲጠሙ፣ በማንነታቸው ሲደበደቡና ሲዘለፉ ምንም ያላለው ፓርላማ ዛሬ ላይ ጎበኘናቸው ማለቱ ከስላቅ ያለፈ አይደለም የሚል አስተያየትም አሰጥቷል። በአማራ ክልል የተለያዩ አካባቢዎች በፋኖና በአገዛዙ ጦር መካከል ከፍተኛ ውጊያ እየተካሄደ ነው። በአማራ ክልል እየተካሄዱ ያሉ ውጊያዎች የቀጠሉ ሲሆን በባህር ዳር ዙሪያ ይልማና ደንሳ አዴት አካባቢ የብልጽግናው አገዛዝ የፋኖ ኃይሎችን በሶስት አቅጣጫ ለማጥቃት ተንቀሳቅሶ እንደነበር ታውቋል። በዚህም ደብረ መዊ በሚባለው አካባቢ በአገዛዙ ጦር አባላት ላይ ከፍተኛ ኪሳራ የደረሰ ሲሆን አዛዥም ጭምር እንደተገደለ ነው የተነገረው። ይህን ተከትሎም የብልጽግናው ሰራዊት በበቀል ህዝቡን ሲጨፈጭፍ እንደነበር ተገልጿል። በየሰው ቤት እየገቡም ንጹሐን ሰዎችን እያወጡ ሲገድሉ ነበር ተብሏል። በተመሳሳይ ትናንት ሰኔ 3 በሰከላ አጉት ጎለም በተባለው አቅጣጫ የአገዛዙ ጦር ማለፉን ተከትሎ ፋኖ የደፈጣ ጥቃት ፈጽሟል። በተጨማሪም የአገዛዙ ኃይል ወደ አጉት ባቀናበት ወቅት የፋኖ ኃይሎች ወደ ግሽ አባይ በመግባት ጥቃት ፈጽመዋል። በሁለት አቅጣጫዎች ወደ ከተማው በመግባት ከ4 ሰዓት እስከ 7 ሰዓት ድረስ ቆይተዋል። በዚህም በከተማዋ በሚገኙ ሁለት የመከላከያ ካምፕ ላይ ጥቃት ፈጽመው በርካታ መሳሪያና ተተኳሽ አግኝተዋል። 40 የሚደርሱ የአገዛዙ ጦር አባላትም ሙትና ቁስለኛ ሆነዋል ተብሏል። በሌላ በኩል በሰሜን ወሎ ቆቦ ከተማ ከፍተኛ ውጥረት መንገሱ ተሰምቷል። የውጥረቱ መነሻም የፋኖ ኃይሎች በከተማዋ ዙሪያ ከበባ መፈጸማቸውና የብልጽግና ጦር ድንጋጤ ውስጥ መግባቱ ነው። በዚህም የብልጽግናው አገዛዝ ከወልዲያና ከአካባቢው ከፍተኛ የሆነ ኃይል ወደ ከተማዋ ሲያስጠጋ ታይቷል። እንዲሁም በከተማዋ ዙሪያ ዙ 23 እና መሰል ከባድ መሳሪያዎችን እየጠመደ መሆኑን ነዋሪዎች ይናገራሉ። በዚሁ በሰሜን ወሎ ዋና ከተማ ወልዲያ ከቀናት በፊት በባለስልጣናት ላይ ጥቃት መፈጸሙ ይታወሳል። ከዚህ ጋር ተያይዞ አስገራሚም አስደናቂም ነገር እየተሰማ ነው። በከተማዋ ባለፈው በግንቦት ወር 14 የቦምብ ጥቃቶች የተፈጸሙ ሲሆን ሰባቱ ደግሞ በባለስልጣናት መኖሪያ ቤት አሊያም በብልጽግናው መገልገያ ተቋማት ላይ መወርወራቸው ይታወቃል። ታዲያ ከቀናት በፊት በመኖሪያ ቤታቸው ላይ የቦምብ ጥቃት የተፈጸመባቸው የከተማዋ የሚሊሻ ጽሕፈት ቤት ኃላፊ ሀብታሙ ላይኩን በዚህ ጥቃት ምክንያት ጎረቤቶቻቸውን አሳስረዋል። የመታሰራቸው ምክንያት ደግሞ እኔ ላይ ቦምብ ሲወረወር አላዘናችሁም በሚል መሆኑ እያነጋገረ ነው። የታሰሩት ወይም የታፈኑት ሰዎችም ለመለቀቅ ከፍተኛ ገንዘብ እየተጠየቁ መሆኑም ተሰምቷል። ይህ በእንዲህ እንዳለ በትናንትናው ዕለት በአምባሰል ተራሮች ከባድ ውጊያ ሲካሄድ መዋሉን የልጅ ኢያሱ ክፍለ ጦር አዛዥ ፋኖ ደምሌን አናግራ ሮሃ መዘገቧ ይታወሳል። ሆኖም በትናንትናው ዕለት በተደረገው ከባድ ውጊያ ውርጌሳና አካባቢውን ከፋኖ የተነጠቀው የብልጽግና ጦር በዛሬው ዕለት ከባድ መሳሪያዎችንና ተዋጊዎችን በገፍ እያስገባ መሆኑ ታውቋል። ዛሬ ላይም አልፎ አልፎ የከባድ መሳሪያ ድምጽ በየአካባቢው የተሰማ መሆኑ ነው የተነገረው። በተመሳሳይ በጎንደር ምስራቅ ደንቢያ ቆላ ድባ ከተማ ከባድ ውጊያ ተካሂዷል። ሁለት የመከላከያ ካምፕና አንድ የአድማ ብተና ካምፕ መጠቃታቸው የተነገረ ሲሆን በካምፖቹ ላይ በደረሰው ድንገተኛ ጥቃት በርካታ ያገዛዙ ጦር አልቋል። እንዲሁም በሶስቱም ካምፖች የነበሩ ትጥቅና ሎጂስቲክስ በሙሉ በፋኖ እጅ ገብቷል። ከምሽቱ 2 ሰዓት እስከ ማለዳው 11 ሰዓት ተኩል ድረስ በነበረው ጊዜ ፋኖች ከተማ ውስጥ እንደነበሩ ታውቋል። በዚህ የተበሳጨው የነብርሃኑ በቀለ ኃይልም ከአዘዞ ማዘዣ ጣቢያ ከባድ መሳሪያዎችን ጭኖ በቆላ ድባ ዙሪያ ምላሽ የሌለው ተኩስ ከፍቷል። በዚሁ በጎንደር በአርማጭሆ ማርሽ በተባለ ቦታም ዛሬ ማለዳ እስከ 5 ሰዓት ድረስ የዘለቀ ውጊያ ሲካሄድ ውሏል። እናረጋ ከበደ ያሰማሩት ሚሊሻም በዚህ ውጊያ ማለቁ ነው የተነገረው። ሐማስ ተመድ በጋዛ የተኩስ አቁም እንዲደርስ ያሳለፈውን ውሳኔ ሙሉ በሙሉ እንደሚደግፍ አስታወቀ። በትናንትናው ዕለት የተመድ የጸጥታው ምክር ቤት በጋዛ የተኩስ አቁም እንዲደረስ የሚጠይቀውን የውሳኔ ሀሳብ በአብላጫ ድምፅ አሳልፏል። ውሳኔው ጋዛ ላይ ላለፉት 8 ወራት የቀጠለው ጦርነት እንዲያበቃ መንገድ ያመቻቻል ተብሎ ተገምቷል። በዩናይትድ ስቴትስ አስተባባሪነት የተዘጋጀውን የተኩስ አቁም ስምምነት ሀሳብ እስራኤልም እንደምትቀበል ዋሽንግተን ማስታወቋን አሶሺየትድ ፕሬስ ዘግቧል። ከ15ቱ የጸጥታ ምክር ቤት አባላት 14ቱ የድጋፍ ድምጽ ቢሰጡም ሩሲያ ግን ድምፀ ተአቅቦን መርጣለች። የተኩስ አቁም ተግባራዊ እንዲሆን ግፊት ለማድረስ እስራኤል እንደሚገኙ የተገለጸው የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሀገራቸው ለፍልስጤም የሚሆን ከ400 ሚሊዮን ዶላር በላይ የሰብአዊ እርዳታ ድጋፍ ማድረጓን ተናግረዋል። ለፍልስጤም እርዳታ ለማሰባሰብ ዮርዳኖስ በሚካሄድ ጉባኤ ላይ የተገኙት ብሊንከን እስራኤል የመተላለፊያ መንገዶችን ለመክፈት ትብብር እያሳየች ነው ማለታቸው ተዘግቧል። የፍልስጤም ፕሬዚዳንት መሐመድ አባስ እስራኤል በጋዛ የተዘጉ መስመሮችን ሁሉ እንድትከፍት ጫና የማሳደሩ ኃላፊነት የመንግስታቱ ድርጅት የጸጥታው ምክር ቤትና የዓለም አቀፍ ማህበረሰብ እንደሆነ እየገለጹ ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።